ከጌታቸው ረዳ ማፈንገጥ ጀርባ የተሰሙ ሚስጥሮችን በዝርዝር የምንመለከት ይሆናል። ከዚሁ ጋር በተያያዘ የቀድሞ የኢትዮጵያ ደህንነት ቢሮ ኃላፊና ለዘመናት ፊታቸውን አሳይተው የማያውቁት ድብቁ ሰው ጌታቸው አሰፋ በአካል መታየታቸው መነጋገሪያ ሆኗል። የዜናችን ሌላኛው ትኩረት ነው። ከሰሞኑ አሜሪካ ለጠቅላይ ሚኒስትር አብይ መንግስት እየሰጠች ያለችውን ድጋፍ በተመለከተ የተሰሙ መረጃዎችን እነግራችኋለን። ከፓሪስ ኦሎምፒኩ የኢትዮጵያ ልዑካን ቡድን በርካታ ሚስጥሮች እየወጡ ነው። አንጋፋው አትሌት ገዛኸኝ አበራ ይፋ ያደረገውን ምስጢርም እና ሌሎችን ጉዳዮች የዜናችን ትኩረት ናቸው። አብራችሁን ቆዩ። ጤና ይስጥልን የተወደዳችሁ የአዲስ ማለዳ ቤተሰቦች፣ ዕለታዊ የዜና ጥንቅራችን ተጀምሯል። በቆይታችሁ ከላይ ያነሳናቸውን ጉዳዮች ጨምሮ ሌሎች መረጃዎችን ይኖሩናል። አዲስ ማለዳን like፣ share እና subscribe በማድረግ ወዳጅነታችሁን አጠንክሩ። ወደ ቀዳሚው መረጃ እናልፋለን። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ፓርቲያቸው በቅርቡ ሊያደርግ ካቀደው ድርጅታዊ ጉባኤ ራሳቸውን ማግለላቸውን ይፋ ማድረጋቸው ይታወሳል። አቶ ጌታቸው ፓርቲው ከድርጅታዊ ጉባኤ ለማድረግ እያካሄደ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ ነበር ያወገዙት። የጊዜያዊ አስተዳደሩ ፕሬዝዳንት ይህንን አቋማቸውን ያሳወቁት ትናንት ለፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለፓርቲው ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለብርሃን አርአያ በጻፉት ደብዳቤ ነው። አቶ ጌታቸው ይህንን አቋማቸውን ለፓርቲው በጻፉት ደብዳቤ ማስታወቃቸውን አንድ የጊዜያዊ አስተዳደር ፕሬዝዳንት ጽህፈት ቤት ምንጭ ማረጋገጡን ቢቢሲ ዘግቧል። አቶ ጌታቸው በደብዳቤው የጻፉት ህወሓት ሊያደርግ እያዘጋጀ ያለውን 14ተኛ መደበኛ ድርጅታዊ ጉባኤን በተመለከተ በፓርቲው ከፍተኛ አመራሮች መካከል ልዩነት እየተስተዋለ ባለበት ወቅት ነው። የህወሓት ማዕከላዊ ኮሚቴ አባላት በሚመረጡበት በዚህ ጉባኤ የሚታደሙ ተሳታፊዎች መረጣ በተለያዩ የክልሉ አካባቢዎች እየተከናወነ ነው። ይሁንና በደቡብ ትግራይ በሚል ስያሜ በወጣለት የህወሓት የራያ መዋቅርና ደቡብ ምስራቅ እንደርታ ዞኖች የሚገኙ መረጃዎች በጉባኤው በዚህ ወቅት መካሄዱን እንደማይደግፉ አስታውቀዋል። የፓርቲው ማዕከላዊ ቁጥጥር ኮሚሽን አባላትም ጉባኤው ድርጅቱ ውስጥ በተሰበሰቡ ከፍተኛ አመራሮች ተጠልፏል በማለት ራሳቸውን ማግለላቸውን ከ2 ሳምንት በፊት በሰጡት ጋዜጣዊ መግለጫ ይፋ አድርገዋል። የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ በተመሳሳይ ባለፈው ሳምንት ከድምፀ ወያኔ ትግራይ ቴሌቪዥን ጋር ባደረጉት ቃለ መጠይቅ ጉባኤው በአሁኑ ወቅት መካሄዱን እንደማይደግፉ አመልክተው ነበር። በቃለ መጠይቁ ላይ ድርጅቱ ጊዜው የማይጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ የተቹት አቶ ጌታቸው ሀሳብ በሌለበት የሚደረግ ጉባኤ ላይ የሚመረጠው ኃይልም ምንም ላይ ተመስርቶ ነው ትግራይን የሚያስተዳድረው በማለት በቃለ መጠይቁ ላይ ድርጅቱ ጊዜው የማይጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ነው ሲሉ የተቹት አቶ ጌታቸው ሀሳብ በሌለበት የሚደረገው ጉባኤ ላይ የሚመረጠው ኃይል ምን ላይ ተመስርቶ ነው ትግራይን የሚያስተዳድረው በማለት ጠይቀዋል። የጊዜያዊ አስተዳደሩ ፕሬዝዳንት ትናንት በጻፉት ደብዳቤ ላይም ጉባኤውን ተችተዋል። ጉባኤውን ለማድረግ ዝግጅት እያደረገ ያለው የህወሓት ማዕከላዊ ኮሚቴ ጉባኤው መቼና እንዴት ባለ ሁኔታ ይከናወናል ስለሚለው ጉዳይ መግባባት ባልደረሰበት ሁኔታ እንደሆነ ገልጸዋል። አቶ ጌታቸው አሁን እየተደረገ ያለው ህገወጥ እንቅስቃሴ ከማዕከላዊ ኮሚቴ ሆነ ከእኔ እውቅና ውጪ ነው። የጉባኤው ዲሞክራሲያዊነትና ህጋዊነት ላይ መረዳዳት ሳይደርስ ከህወሓት ማዕከላዊ ኮሚቴ እውቅና ውጪ ምዝገባ ለማድረግ እንቅስቃሴ እየተደረገ እንዳለ ተረድተናል ሲሉ በደብዳቤያቸው ላይ አስፍረዋል። ለጉባኤው እየተደረገ ያለውን ዝግጅት በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ሲሉ የጠሩት የፓርቲው ሊቀመንበር ይህንን እያዘጋጀ ያለው አካል የድርጅታችን አሰራር በመጣስ የራሱን ጥቅም ለማስከበር ፓርቲያችንን በማያዋጣው መንገድ ነው እየተንቀሳቀሰ ያለው ሲሉ ከሰዋል። መሬት ላይ ያለው ቅጥ ያጣ እንቅስቃሴ በስተመጨረሻ ድርጅታችንንና ህዝባችንን አደጋ ላይ እንደሚጥል ግልጽ ነው ሲሉም አስጠንቅቋል። ህወሓት የሰሜን ኢትዮጵያን ጦርነት መነሳቱን ተከትሎ የሰረዘበት እውቅና እንዲመለስለት ለምርጫ ቦርዱ ያቀረበውን ጥያቄንም በተመለከተ አቶ ጌታቸው በደብዳቤያቸው ላይ ጠቅሰዋል። ፓርቲው ይህንን ጥያቄ ያቀረበው ከ2 ሳምንት በፊት ለቦርዱ በጻፈው ደብዳቤ ላይ ነበር። ፓርቲው በይፋዊ የፌስቡክ ገጹ ላይ የለጠፈውን ደብዳቤ ቦርዱ የድርጅቱ ህጋዊ ሰውነት ወደ ነበረበት እንዲመልስ መጠየቁን የሚያሳይ ነው። የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ከቢቢሲ ጋር በነበራቸው ቆይታ ህወሓት የተሰረዘው ህጋዊ እውቅና እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ ተናግረው ነበር። አቶ ጌታቸው በጻፉት ደብዳቤ ላይ ግን በአዲሱ አዋጅ መሰረት ማዕከላዊ ኮሚቴ ያልፈረመበትን የተጭበረበረ ሰነድ ለኢትዮጵያ ብሔራዊ ምርጫ ቦርድ አስገብቷል ሲሉ ከሰዋል። አቶ ጌታቸው አዲሱ አዋጅ በማለት የጠቀሱት በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ላይ የተደረገ ማሻሻያ ኃይልን መሰረት ባደረገ የአመጽ ተግባር ተሳትፎ የነበረ የፖለቲካ ቡድን በልዩ ሁኔታ በፓርቲነት የሚመዘገብበት አካሄድ በዝርዝር ያስቀመጠ ነው። የክልሉ ጊዜያዊ አስተዳደር ፕሬዝዳንት ይህ ተራ ስህተት ብቻ ሳይሆን ድርጅታችንን ለማፍረስና የትግራይ ህዝብን ትግል ከንቱ ለማድረግ የተደረገ እንቅስቃሴ ነው ሲሉ ለምርጫ ቦርዱ ደብዳቤ ተጽፏል ያሉት ደብዳቤውን ተቃውሟል። እውቅና ለማግኘት ብሔራዊ የምርጫ ቦርድ የገባው ጥያቄ ሆነ በህወሓት ስም ጉባኤ ለማድረግ እየተደረገ ያለው እንቅስቃሴ ፓርቲውን የማይወክልና በአንድ አካል እየተፈጸመ ያለ ህገወጥ እንቅስቃሴ ስለሆነ እንደማልቀበለው አሳውቃለሁ ብለዋል። አቶ ጌታቸው ህጋዊ ያልሆነ ያሉትን ይህንን እንቅስቃሴ አለመቀበል ብቻ ሳይሆን እንደሚታገሉትም ገልጸዋል። እኔ ከማዕከላዊ ቁጥጥር ኮሚሽን በኩል ያቀረብኩት ጥያቄና ሌሎች በርከት ያሉ የድርጅቱ መሪዎች ያቀረቡት ጥያቄ መልስ እስኪያገኝ ድረስ በአንድ አካል የተሰናዳ ጉባኤ ላይም ሆነ የፓርቲው ምዝገባ ላይ የማልሳተፍ መሆኑን አሳውቃለሁ ሲሉ አቋማቸውን አስረድተዋል። ከዚሁ ጋር በተያያዘ የቀድሞ የኢትዮጵያ ደህንነት ቢሮ ኃላፊና ለዘመናት ፊታቸውን አሳይተው የማያውቁት ድብቁ ሰው ጌታቸው አሰፋ በአካል መታየታቸው መነጋገሪያ ሆኗል። እኚህ 20 ለሚጠጋ ዓመታት የኢትዮጵያን ደህንነት ቢሮ በበላይነት የመሩት ሰው ምክንያቱ ባልተገለጸ ሁኔታ ፊታቸውን በአደባባይ ሳያሳዩ ተሰውረው የኖሩ ናቸው። የትኛውም ግለሰብ ሆነ የሚዲያ ተቋም ጌታቸው አሰፋን ተሳስቶ እንኳን የምስልም ሆነ ቪዲዮ ፋይላቸውን በመቅረጽ ለሕዝብ አሳይቶ አያውቅም። እርሳቸውም በአካል ወጥተው የኢትዮጵያ ደህንነት መስሪያ ቤት መሪ መሆናቸውን አሳውቀው አያውቁም። መግለጫም ሰጥተው የማያውቁት ባለስልጣን ነበሩ። ባለስልጣናትም ሆነ ፖለቲከኛ የሚፈሯቸው እንደሆኑ ይነገርላቸዋል። እኚህ ስውሩና ምስጢራዊው የደህንነት ሰው ከሰሞኑ ግን በሰሜን ኢትዮጵያ ጦርነት የተሳተፉ የትግራይ የጸጥታ ኃይሎች ባደረጉት ውይይትና በሰጡት መግለጫ ላይ መታየታቸው እየተነገረ ነው። እኚህ በምስሉ ላይ የምትመለከቷቸው የቀድሞ የኢትዮጵያ ብሔራዊ መረጃና ደህንነት ቢሮ ዳይሬክተር የነበሩት ጌታቸው አሰፋ ናቸው በሚል እየተገለጸ ነው። የደህንነት ቁንጮ በዚህ ከትግራይ ውጪ ለሆነ አካል ህዝባችንን አሳልፈን አንሰጥም፣ በትግራይ የሚካሄድ ማናቸውም የፖለቲካ እንቅስቃሴዎች በሰላማዊ መንገድ ብቻ ሊፈቱ ይገባል፣ የህዝቡን ሰላምና ደህንነት ለማደፍረስ የሚደረጉ ማናቸውም እንቅስቃሴዎች አጥብቀን እንታገላለን የሚል አቋም በተያዘበት የትግራይ ክልል የጸጥታ አካላት ከፍተኛ አመራሮች መግለጫ ሲሳተፉ ታይተዋል። ያ ማለት ጌታቸው አሰፋ በዚህ ሰዓት አሰላለፋቸው ከትግራይ ኃይሎች ወታደራዊ ክንፍ ወገን እንደሆነ የታየበት ነው ተብሏል። አሜሪካ ለኢትዮጵያ መንግስት የማክሮ ኢኮኖሚ ማሻሻያ ድጋፍ የሰጠችው ከፍተኛ የኢኮኖሚ ጫና ውስጥ በመገኘቱ መሆኑን የውጭ ጉዳይ መስሪያ ቤት ከፍተኛ የስራ ኃላፊ ለአሻም ተናገሩ። ከሰሞኑ አሜሪካ ለጠቅላይ ሚኒስትር አብይ አህመድ መንግስት እየሰጠች ያለው ድጋፍ ምክንያቱ ምን ይሆን? የብዙዎች ጥያቄ ነው። የኢትዮጵያ መንግስት ሐምሌ 22 ቀን 2016 ዓ.ም ይፋ ያደረገውን የውጭ ምንዛሪ አስተዳደር ስርዓት ማሻሻያ ተከትሎ ዩናይትድ ስቴትስ አሜሪካ አዲስ አበባ በሚገኘው ኤምባሲዋ በኩል ድጋፍ መቸሯ ይታወሳል። ይህንን ተከትሎ የአሜሪካ የውጭ ጉዳይ መስሪያ ቤት የሲቪል ሰዎች ደህንነት፣ ዴሞክራሲያዊና ሰብአዊ መብቶች ጉዳይ ረዳት ሚኒስቴር ኡዝራ ዘያ ለአሻም ቲቪ ማብራሪያ ሰጥቷል። ረዳት ሚኒስቴሯ ዋሽንግተን ለአዲስ አበባ ድጋፍ የቸረችበት ምክንያት ሲያብራሩ ኢትዮጵያ ዓለም አቀፍ የረድኤት ድርጅቶች፣ አበዳሪዎችና የገንዘብ ተቋማት ጣልቃ ካልገቡበት በስተቀር የማይፈታ እጅግ ትልቅ የማክሮ ኢኮኖሚ ጫና ውስጥ ናት በማለት ነው። በኢትዮጵያ ውስጥ በስራ አጥነት፣ በዋጋ ግሽበት እንዲሁም በምግብ ነዳጅና ማዳበሪያ ዋጋ ጭማሪዎች እጅጉ የሚጎዱት ድሃ ዜጎቿ መሆናቸውን እንረዳለን ያሉት ረዳት ሚኒስቴር ኡዝራ ዘያ፣ ለዚህም ነው አሜሪካ ማሻሻያውንና የአይኤምኤፍ ጋር የተደረገውን ስምምነት የደገፈችው ሲሉ የሀገራቸውን መንግስት ለኢትዮጵያ አቻ ድጋፍ የሰጡበትን ምክንያት አስረድቷል። አክለውም የኢትዮጵያ ኢኮኖሚ መረጋጋት የሚጠቅመው ኢትዮጵያውያንን ብቻ ሳይሆን ቀጠናውን ጭምር ነው። አይኤምኤፍ የደገፈው ማሻሻያ አንድ ድህነት ያሉ ለግጭት መንስኤ የሆኑ በርካታ ጉዳዮችን ይፈታል ብለን እናምናለን ሲሉ ተናግረዋል። ረዳት ሚኒስቴሯ በሰሜን ኢትዮጵያ ጦርነት ለተፈጸሙት የሰብአዊ መብቶች ጥሰቶችን ተከትሎ ኢትዮጵያ ከአፍሪካ ከቀረጥ ነጻ የንግድ ተጠቃሚነት አጎዋ መታገዷን በተመለከተ ተጠይቀው ነበር። አሜሪካ የኢትዮጵያ መንግስት ወስጄዋለሁ ያለውን የማክሮ ኢኮኖሚ ማሻሻያ ተከትሎ እግዱን ታነሳለች ወይ ለሚለው ጥያቄ ረዳት ሚኒስቴሯ በሰጡት ምላሽ ከሰሃራ በታች ያሉ ሀገራት ለአጎዋ ብቁ ናቸው አይደሉም የሚለውን የዚህ ዓመት ግምገማ ገና በመካሄድ ላይ ነው። አሜሪካ ለዚህ ተጠቃሚነት እንደ አውሮፓውያን አቆጣጠር ከጥር 2022 ጀምሮ ኢትዮጵያ ብቁ አይደለችም ማለቷን አስታውሰዋል። አክለውም ይህ የሆነበት ምክንያትም ዓለም አቀፍ የሰብአዊ መብቶች አያያዝ ህግጋት በመጣሳቸውና ኢሰብአዊ አያያዞች በመበረከታቸው ነው። አሁንም ኢትዮጵያ ብቁ አይደለችም፣ ነገር ግን ቅድም ያልኩት ግምገማ አሁንም እየተካሄደ ነው ብለዋል። በአማራ፣ በኦሮሞ እንዲሁም በኢትዮጵያ ሌሎች አካባቢዎች የሰብአዊ መብት ጥሰቶችን በተመለከተ በሰጡት ገለጻ ደግሞ አማራ፣ በኦሮሚያ እንዲሁም በኢትዮጵያ ውስጥ በየትኛውም ቦታ የሚፈጸሙ የሰብአዊ መብቶች ጥሰቶች እንዳሉ ሪፖርቶች ያሳያሉ። እነዚህ ሪፖርቶች መንግስት እንዲሁም ከመንግስት ውጭ ያሉ ኃይሎችን ጥሰቶችን እንደሚፈጽሙ ያመለክታሉ ብለዋል። ስለዚህም እኛ ሁኔታውን ለመመርመር ገለልተኛ ለሆኑ ዓለም አቀፍ የሰብአዊ መብቶች ተሟጋች ተቋማት ፈቃድ እንዲሰጥና ገለልተኛ ምርመራ ተካሂዶ አጥፊዎችም ወደ ህግ እንዲቀርቡ አሁንም ጥሪያችንን እናቀርባለን ሲሉ ተደምጠዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በበኩላቸው አሜሪካ የኢትዮጵያ የረዥም ጊዜ አጋር እንደመሆኗ መጠን አሁንም ለሰላም መንገዶችን ትፈልጋለች ሲሉ ተናግረዋል። ማሲንጋ አሜሪካ ወደ 120 ለሚጠጉ ዓመታት የኢትዮጵያ ወዳጅና አጋር እንደመሆኗ መጠን ወደ ሰላም የሚያደርሱ አዎንታዊ መንገዶችን ደግመን ደጋግመን እንፈልጋለን። እኛ ሁልጊዜ ከወዳጆቻችን ጎን ለመቆም እንፈልጋለን። እንደዚህ አይነት ውስብስብና ጊዜ የማይሰጥ ጉዳይ ሲሆን ደግሞ አጋርነታችንን ይበልጥ የሚያስፈልግ እንደሆነ እንረዳለን ብለዋል። በመጨረሻም ከፓሪስ ኦሎምፒኩ የኢትዮጵያ ልዑካን ቡድን በርካታ ሚስጥሮች እየወጡ ነው። አንጋፋው አትሌት ገዛኸኝ አበራ ይፋ ያደረገውን ሚስጢር እናካፍላችሁ። የኢትዮጵያ አትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዝዳንት ገዛኸኝ አበራ ኢትዮጵያ ከኮታዋ በላይ ልዑካንን አሳትፋለች የተባለ ሲሆን ለኃላፊዎች ዘመድና ባለስልጣናት አበል መክፈል በዚህ ደሃ ሀገር መቀለድ ነው ብሏል። አትሌቱ የኢትዮጵያ መንግስት፣ የኢትዮጵያ ኦሎምፒክ ኮሚቴና ፌዴሬሽኑ እንዲመረመር ጠይቋል። ለኢትዮጵያ ከ56 ሰው ኮታ ብቻ መሰጠቱን የገለጸው አትሌት ገዛኸኝ እስከ ትላንት ፓሪስ እየገቡ ነው፣ ይህ ሁሉ ሰው በህዝብ ገንዘብ ነው የሚመጣው ያለ ሲሆን ከእያንዳንዳችን እናቶች መቀነት ተፈቶ በመጣ ገንዘብ ለሚጓዙ ለእነዚህ ዘመዳ ዘመድና ባለስልጣናት $3000 አበል መክፈል በዚህ ድሃ ሀገር ላይ መቀለድ ነው ሲል አትሌት ገዛኸኝ አበራ ተናግሯል። የይለፍ መግቢያ ባለማግኘቱ በሰው ግባ ተብሎ ገብቶ እንደነበር የገለጸው አትሌት ገዛኸኝ አሁን ግን እየከፈለ እየገባ እንደሚገኝ አትሌቱ ገልጿል። መግቢያውን ሲቀባበሉ አምስት የኢትዮጵያ ልዑካን በፖሊስ ተይዘው ነበር ያለው አትሌት ገዛኸኝ ስማቸውን መጥቀስ ባይፈልግም ከሰጪውም ተቀባዩም 48 ሰዓት ታስረዋል ብሏል። የኢትዮጵያ ኦሎምፒክ ኮሚቴ ዝምድናን የሚያፈሩበት ቤት ነው የሆነው፣ ፖለቲከኞች የገቡበት ቤት ነው፣ ሁሉም ወደ ሙያው ቢሄድ ይሻላል ብሏል አትሌት ገዛኸኝ አበራ። መረጃዎቻችን እነዚህን ይመስሉን ነበረ። ስለተከታተላችሁን እናመሰግናለን። ቸር ቆዩን።